ሁለት ነገሮችን ምስክርነት መስጠት እፈልጋለሁ። አንደኛው የወንድሜ ወንድም የሚሆን ልጅ ነበረ። የሆነ ሰዓት በጸና ታመመና ሞጣ ሆስፒታል ተኝቶ እያለ ወንቅሸትን ያውቀው ነበር ከዛ በፊትና ይዛችሁኝ ወንቅሸት ሄዱ እያለ ብዙ ጊዜ ቤተሰቦቹን ይጨቀጭቅ ነበረ። እነሱ ደግሞ ሆስፒታል ነው ይዘንህ የምንሄድ እያሉ ሲሉት እኔ ስራ ቦታዬ ወደ ደብረ ወርቅ ነው፣ ምስራቅ ጎጃም ደብረ ወርቅ አካባቢ ነው የምሰራው። አስመጡልኝ ብሎ እኔ ጋር ደውሎ እኔ ከምስራቅ ጎጃም ከደብረ ወርቅ ሞጣ መጣሁኝና ምንድነው ስለው በቃ ወንቅሸት ይዘውኛል ይሄዳሉ እነዚህ ሰዎች ሊገሉኝ ነው ምናምን ብሎ ነገረኝና refer አጽፈን ሆስፒታል እንዳይወስዱትና ወደ ወንቅሸት እንዲያመጡት ነገርኳቸው። ልጁ በሰዓቱ ሽንቱን መሽናት አይችልም ነበረ። ቱቦ ተተክሎለት ነበረ ሽንቱ የሚሸናውና ሽንቱን መሽናት አይችልም ነበረ። ወደዚህ ሲመጣ ወደ ባህር ዳር ልክ ከባህር ዳር ወደ ጭስ አባይ መንገድ ሲጀምር ልጁ ተፈውሶ ወዲያውኑ ሽንቱን በራሱ መሽናት ቻለ ማለት ነው። እስኪ እልል ብላችሁ እግዚአብሔርን አመስግኑት። ወዲያውኑ ከባህር ዳር መኪና ወርዶ ወደ ጭስ አባይ ሲመጣ በቱቦ ይሸና የነበረው ቱቦ ተነቅሎለት ነው የመጣ። ወዲያውኑ ሽንቱን መሽናት ቻለ ማለት ነውና ይሄ አንደኛው ነገር ነው። ከዛ ወዲህ ግን ልጁ እየመጣ ክብረ በዓል በየዓመቱ እዚህ ያከብራል ማለት ነው። ዛሬም እዚህ ነው ያለው። በሁለተኛ ምስክርነት መስጠት የምፈልገው አባቴ በጣም ይታመም ነበረ። በጸና ይታመም ነበረ። አስም እየተባለ በጸና ይታመም ነበር። ከሆስፒታል ሆስፒታል የግል ሐኪም ስናማርጥ ብዙ ገንዘብ ጨርሰን ነበረ። አምና ላይ ግን ጸበል ልውሰድ ስለው አልሄድም እያለኝ ብዙ ወደ መጣላቱ ሄደን ነበረ እና በጣም ህመሙ ሲጸናበት ልሞት ነው ጸበል ቢሆን ይዘኸኝ ሂድ አለኝና ወንቅሸት ከሆነ ነው ይዤህ የምሄድ አልኩት። ከዛ ወንቅሸትም ቢሆን ይዘኸኝ ሂድ አለ። ይዤው መጣሁኝ። ልክ እዚህ እንደደረሰ መንፈሱ ሲነካካ በሶስተኛው ቀን ይዘኸኝ ሂድ አገሬ ልሞት ነው ይዘኸኝ ሂድ ይዘኸኝ ሂድ ብቻህን እዚህ እንዳልሞትብህ እያለ በጣም ይጨቀጭቀኝ ነበረና ብትሞትስ እዚህ ሞትክ ማለት እኮ ክብርህ ነው ላንተ፣ ሞት ተገንቶ ነው ወይ እዚህ ቦታ ስለው በሰባተኛው ቀን አይሰድ ማርያም የበረከት ስራ ልሰራ ሂጄ ብመጣ እንደ ታሸ ሊጥ የተቦካ ሊጥ እየመሰለ ከሆዱ ውስጥ እንደ ፀጉር እየተመዘዘ አንድ ሳፋ የሚሆን አከታ ሞልቶ ታገኘሁት እና አባቴም ልጄ በለጥከኝ፣ አመንኩኝ፣ ለካ እንደዚህ አይነት ቦታም ኖሯል ብሎ ተደሰተ ማለት ነው። እናም ከዚያ በፊት የሚወዳቸው ዘመዶቹ እንኳን ቅርብ ቤተክርስቲያን ላይ ሲሞቱ ቀብር አይሄድም ነበረ፣ ለቅሶ አይሄድም ነበረ። እናም ለቅሶ የማይሄደው ሰውዬ በዚህ ዓመት ግን 15 ቀን ተጠምቆ ሐምሌ ገብርኤልን አክብረን ነው የሄድን የነበረ። በዚህ ዓመት ግን እርሻም ሲያርስ ከረመ፣ እርሻ ሲያርስ ከረመ፣ ጠንካራ ሆነ ማለት ነውና እግዚአብሔርን እልል ብላችሁ አመስግኑልኝ። እግዚአብሔር አምላክ በእውነት የሁላችንን ልቦና ሰብስቦ ወደዚህ ቅዱስ ቦታ መተን ከአለብን ደዌና በሽታ እንድንፈወስ ይርዳን። እግዚአብሔር ያክብርልኝ። አመሰግናለሁ።
ስሜ እናት ሞላ ይባላል። የመጣሁት ከሰሜን ወሎ ዋራ ወረዳ 016 ቀበሌ ነው። አይቀደሙ አንዴ ሁለት መስክር ያለው ያው መጀመሪያ እኔ ታምሜ ነበር የመጣሁት። ለ8 ወር ያክል ደም ይፈስ የነበረ በቃ በወር ውስጥ ማለት ነው። ወር አልሞላብኝም። ድግምት ነኝ መተት ነኝ እያለ እግዚአብሔር ይመስገን ተፈውሻለሁ። ለኔ ደረሰ እናንተ ይድረስላችሁ። እንዲሁም ደግሞ ቤተሰቦች ተፋተው ለ15 ዓመት ተንከራተው ነበር የሚኖሩት። በቃ ድግምት ነው ግን የማያውቁትም ወንድሞቼም ዘመዶቼም በቃ ብትንትን ብለው ነበር የሚኖሩ። እኔ እዚህ ቦታ መጥቼ በመምጣቴ ሰላም አግኝተውልኝ ጸበሉን እምነቱን ረጭቼ ዘመዶቼ ታርቀውልኝ 4 ዓመት አስቆጥረዋል። ልባቸው አመስግኑልኝ። አዎ ቤቱ በረከት የለውም። እንጀራ ተቀርቦ ሲምላ አንጠግብም። አባቴ ያርሳል ገበሬ ነው። ግንም በቃ ሁሌ የሰኔው አይነካውም። በቃ ሁሉ ጊዜ ብድር ነበረ። አሁን ግን እግዚአብሔር ይመስገን እዚህ ከመጣሁኝ በቃ በረከት በበረከት ሆኖ እናቴ ራስ ማለት ነው ልጄ እዛ ከርሽ እኮ ነው በቃ ሁሉ ነገር የበረከተው እዛ ከርሽ ነው ትላለች። አሁን የሰላም እንጀራ እየተመገብነ ተቀርቦ ሞሰቡ እየተረፈ እየተመለሰ ነው። ለኔ ደረሰ እናንተ ደረስላችሁ። አሁን እንዲሁም ደግሞ ወንድሞቼ በቃ ሁሉ ጊዜ ጸጉራቸውን አንጨፍረው ኩማር ቤት ነው የሚውሉ የነበረ። አሁን ግን እግዚአብሔር ይመስገን በአባታችን በአባ ዮሐንስ ተስፋ ማርያም በትምህርታቸው ባለው በዚህ በቦታው ሁሉም መተው ሁለቱም ወንድሞቼ መተው ቦታውን አይተው በቃ ተምረው ዛሬ እግዚአብሔር ይመስገን አባቴን ከምንም በላይ ነው የሚወዷቸው። እግዚአብሔር ይመስገን በአባቴ ተመልሰው መንፈሳዊ ሆኖልኛል። ለኔ ደረሰ እናንተ ይድረስላችሁ።
ያው እንዲሁም ደግሞ በቃ እምነቱን ጸበሉን እየሰጠው ያልተፈወሰ የለም። አንዷ ቡዳ በልቷት ማለት ነው ለ3 ቀን ያክል ተዘግታ በቃ አታናግር ምን አትልም። ታመመች ስትባል ወስጄ እምነቱን ስቀባት ተቃጠልኩኝ አለ። አሁን ደግሞ ደግሜ የአባታችን ፎቶ እንደዚሁ የገብርኤል ደግሞ ስራ በጎን አለና ወስጄ ሳደርግባት የወንቅ እሸቱ ቅዱስ ገብርኤል በየት መጣህብኝ ብሎ ነው ልጅቷ ወደ ህይወቷ የተመለሰችው። ለእኔ የደረሰ እናንተ የደረስላችሁ። እምነትን ጸበሉን እየሰጠው ብዙዎቹ ተፈውሰዋል፣ ያልዳኑ የለውም። እንዲሁም ትልይተ ገብቶባቸው ቅባ ቅዱስ አስደርጌ ተፈውሰው ስለታቸውን ልከዋል። ለእኔ የደረሰ እናንተ የደረስላችሁ። እንዲሁም ደግሞ ያጎቴ ልጅ ነው ኦፕሬሽን ሆኖ ነበርና በቃ ከዛ ደግሞ ድጋሜ መልሶ ደግሞ አበጠበት ከሆዱ ላይ ማለት ነው። እና ሁለተኛ ኦፕሬሽን ትደረጋለህ ተባለ። ከዛ የወንቅ እሸቱ ቅዱስ ገብርኤል አያደርገውም ብዬ አልቅሼ እምነቱን ቀበውት አንድ ብርጭቆ ጸበል ጠጥቶ ወደ ውበቱ ጎደለ። አሁን እግዚአብሔር ይመስገን በቅርብ ቀን መጥቶ አይ ተጠምቆ ድኖልኛል። እስከ ሁለተኛ ኦፕሬሽን ይደረጋል የተባለው አሁን normal ሆኖልኛል። ለእኔ የደረሰ እናንተ የደረስላችሁ። አሁን እንዲሁም ልጅ የሚያመው ነበር፣ ምግብ አይበላም ነበረ። በቃ እዚህ መጥቶ በመጠመቅ ጸበሉን በመጠጣት ምግብ እየወሰደልኝ ነው። ለእኔ የደረሰ እናንተ የደረስላችሁ። ብዙ ብዙ ምስክሩ ብዙ ነው፣ በቃ አያልቅም። አሁን ደግሞ በቅርብ ሰዓት ይሄ በፊት ነው፣ በቅርብ ሰዓት የተደረገልኝ ታምር በቃ የወንቅ እሸቱ ቅዱስ ገብርኤል ጠርቼው አያሳፍረኝም። እንዲሁም አባቴን ጠርቻቸው አላፍርም። ግርግር ተፈጥሮ ማለት ነው፣ በአካባቢያችን ግርግር ተፈጥሮ በቃ እስከ ግድያ ወንጀል ሁሉ ተፈጽሞ እንዳለ ቤቱ ማለት ነው የአካባቢው ምናምን ሁሉም ተፈተሸ፣ ሁሉም ተደበደበ፣ የተገደለም አለ። ግን የወንቅ እሸቱ ቅዱስ ገብርኤል አታሳፍረኝም፣ ስደተኛው አባቴ ድረስልኝ አልኳቸው። ሁሉም አካባቢው ሲደበደብ ቤቱ ሁሉ ሲፈተሽ ከበሩ እየተደረሱ ሁሉም ተመለሱ። በቃ ከበሩ እየደረሱ ይመለሳሉ፣ ከበሩ እየደረሱ ይመለሳሉ። ከዛ ሁሉ ወጥተውልኛል ዘመዶቼን፣ እልብላችሁ አመስግኑልኝ። አዎ ይሄ የሆነው በአባቴን ባጸሎት በግፈኛው አባታችን ለእኛ የተሰደዱት አባታችን በቃ በእሳቸው ላይ ነው ይሄ ሁሉ የተደረገልን። በቃ እኔ እንጃ እኔ የእሳቸው ጸጋ ልዩ ብዙ ነው። እግዚአብሔር አምላክ አድሎን ለሁሉም የእሳቸው የተሰጣቸውን ጸጋ የተሰጣቸው መንፈስ ቅዱስ ተገልጾልን ሁላችንም ብንድን ደስ ይለኛል። እና እግዚአብሔር አምላክ ለእኛ የገለጸ ለእናንተም ይግለጽላችሁ። እናንተም ሁላችሁም መስከራችሁ ድናችሁ ለመፈወስ ያብቃችሁ። አዎ አባታችን በሰላም ወደ ገዳማቸው በሰላም ይመልስልን። ባሉበት እግዚአብሔር አምላክ ይጠብቅልን፣ የልቦናቸውን ይፈጽምልን፣ ጠላታቸውን ከእግራቸው ስር ይጣልልን።
እንደምን ዋላችሁ? ስሜ አድና እባላለሁ። የመጽሐፍ ስሜ ወለተ ማርያም። የመጣሁት ከአርባያ ወረዳ ከጎንድ ቀበሌ ነው። እኔ እንዲህ ብላችሁ ስታዩኝ እንዲህ ብዬ ቆሜ መሄድ የምችል ሰው አልነበርኩም። እግሬ ቀኝ እግሬ ሽባ ሆኖ እዚህ ጭስ አባይ እስኪደርስ ድረስ እየተጎነበስኩ ነበር የምመጣው። ጭስ አባይ ከዚህ መሰባሰቢያው ላይ እንደደረስኩ ወይ እንዴት ብዬ ነው የምሄደው? እንዴት ብዬ ነው የምደርሰው? ልጅ አዝያለሁ ብዬ ተጨናነቅኩ። አስተባባሪዎች ፊት ሂጂ፣ ፊት ለፊት ሂጂ ሲሉኝ ዝም ብዬ እንዲህ ብዬ ምርኩዝ ይዤ ብድግ እያልኩ ሲሄድ ኮተት ኮተት እያልኩ ነው የሄድኩት። ድልድዩን ከተሻገርኩ በኋላ ግን ጤነኞች እራሱ አልደረሱብኝም እዚህ እስኪደርስ ድረስ ማለት ነው። ዛሬ እንደምታዩኝ በ7 ቀኔ ሰው ሁኜ ቁሜ እንደ ጓደኞቼ፣ እንደ እህቶቼ፣ እንደ ወንድሞቼ እየተጓዝኩ ነው። እኔን የደረሰ ለእናንተ የሚደርስላችሁ ቅዱስ ገብርኤል። ሁለተኛ ደግሞ መሰክረው ወንድሜ በጣም ታሞ ነበረ። እጅ እግሩን በሰንሰለት ታስሮ የሄደ እያለ በቃ ግራ ገባኝ። ሌትም ቀንም አይተኛም አይቀመጥም፣ ታስሮ ቆሞ ነው ያለው። ከዛ በኋላ ይዘነው መጣን ያን ወንድሜን ማለት ነው። ሲመጣ አፉ ማይናገር ልብሱን ያወለቀ በሰንሰለት የታሰረው በወሩ normal ሰው ሆኖ ሰርቶ እየበላ ይገኝልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ እልል ብላችሁ አመስግኑልኝ።
እንዴት አረፈዳችሁ እግዚአብሔር ቤተሰቦች። እኔ የመጣሁት ከወረታ ነው፣ ወገራ ወረዳ ቀበሌ 2። ባለፈው መስክሬ ነበረ። የሰው ዓይን ስለሚያስፈራ በስነ ስርዓት አልመሰከርኩም እና አሁን የምመሰክረው ከዚህ ቦታ የማውቀው የዛሬ ዓመት ነው። ወንቅሸት ገብርኤል መጥቼ ለእኔ ብዙ ነገር ተደርጎልኛል። ቤተሰቦቼ ሁሉ ድነዋል። ብዙ ታምር ወንቅሸቱ ገብርኤል አድርጎልኛል። አሁንም እናቴ ታማ ሙታ የሞተች ሬሳ የወንቅሸት ገብርኤልን እምነት ቀብቼ ጸበሉን ሰጥቼ አጠጥቼ የሞተ ሬሳ ሐኪም ሁሉ ሙታለች እያለ ተስዬ እምነቱን ቀብቼ ድናልኛለች። ይሄን ልመሰክር ነው እኔ አሁን የመጣሁት። ገና ከወረታ እየመጣሁ ነው በጉዞ ጸበል ሳልጠመቅ በዚያው ስመጣ ልመስክር በዚህው በኋላ ሰው ይበዛም ብዬ ነው መጥቼ የወንቅሸቱ ገብርኤል ያበቃኝ እንደው እናቴ ድናልኝ ስለቴንም ሰጥቼ ቁሜ መስክሬ እመለሳለሁ። ለእኔ ብዙ ታምር እንዳደረክልኝ እንዲሁ እናቴንም አድነህልኛም ብዬ ስለቴን ይዤ መጥቼ በዚያው ተሳልሜ እንዴት ነው ብዙ እንዲሁም አህያ ታሞብኝ ተስዬ ድኖልኛል። እህቴም 8000 ገዝታ አህያ ሙታ እንዲህ ከሞት ተርፋላታለች። በእኛ ቤተሰብ ብዙ ነገር ተደርጓል። እህቴም ብዙ እባብ ወጥቶላት ትሉ ሁሉ ወጥቶላት ጸበሉን ጠጥታ ድና መስክራ ሂዳለች። እኔም ድኛ ያው ቦታውን ዙሬ መጥቼ ረግጫለሁ። ኃጢአተኛዋ በደለኛዋ ለእኔ የደረሰ የወንቅሸቱ ገብርኤል ለእናንተም ይድረስላችሁ።
አዎ የኔውን ትናንትና መስክሬዋለሁ። የልጄ ቀርቶ ነው። ልጄ ደግሞ ታሞ የሆስፒታሉ እያኪሙ ግለሰብ ቢገባ ሆስፒታል ቢገባ አልሆነ አለመሙ በጣም ከበደው። አንደበቱ ተዘግቶ ልሳኑ ተዘግቶ ወደዚህ ወደ ከተማው ነው ነበር። እናቲቱ ነይ ድረሽ ተባልኩ። ስመጣ ባልንጀራው አንተ እንግዲህ ወደ እናት አባቴ ውሰዱኝ፣ ምንም አደርገው የለ ሞት ነው እንጂ ሌላ የለኝም አለ። እንግዲህ ወደ እናት አባቴ ውሰዱኝ ሲል የሆነች ባልንጀራ አይ መሄድ አለብን ወንቀሽ ገብርኤል ብትሞትም ብድንም ሄደህ ብላ ስታመጣው ገና አሽከር ተገዳሙ መጥቶ ሲገባ ዳነልኝ። ኋላ እምነቱን ጸበሉን በመጠጣት በመቀባት በወር ተሁለት ሰንበቱ የአሽከር ድኖ ሄደ። አሁንም ባህር ዳር ከፍ ያለ ስራ ዞ ይገኝልኛል። በእናታችን አማላጅነት በአባታችን እንባና ጠሎት በቅዱስ ገብርኤል ተራዳትነት ነው ሁሉ ተሆነ እና አባታችን ሺህ ዓመት ያቆይልን። የእኔ ታምር ተናግሬ ያልዘልቀውም እሱም ይሰራልኝን። አሁን ደግሞ እንደዚያው ደግሞ ትናንት የኔውንስ መስክሬዋለሁ። ርኩስ መንፈስ ነበረብኝ፣ ያ ሁሉ ለቋን፣ ያ ሁሉ ድኛለሁ፣ ያ ሁሉ ተፈውሻለሁ። ቤት የዛሬ የገባሁ ወደ 7 ወደ 6 ዓመት ይሆናል። ምስክር የሴት ነገር ሆኖ ምስክር አልሆን ልያ ነው እንጂ ዛሬ ንብረቱም አልቆ ነበር። ንብረቱም እንደገና ተመልሶ እስተ ልጆች ተበትኖ ነበር። ልጆች ሁሉ ተሰብስበውልኝ ቅዱስ ገብርኤል አባታችን ማና ጠሎት ያረገው ታምር ለኔ ድንቅ ነው። መመስከሩ እያቃተኝ የሴት ነገር ሆኖብኝ ነው እንጂ ለኔ የደረሰ ይድረስላችሁ። አባታችን እሺ ዓመት ያንግስልን፣ ለገዳማችን ለዓለማችን ሰላም ይመልስልን፣ ገዳማችን ያስፋፋልን።
እኔ የመጣሁት የዛሬ ዓመት ነበረ። የመጣሁት የምመሰክረውም ባለቤቴ ታሞ ነው እዚህ ቦታ የመጣሁት እና ተስዬ እስከ ዛሬ ዓመት ድረስ ሕክምና ሁሌ ሲመላለስ ነበር። ሕክምና ሳይሄድ የዛሬ ዓመት ካደረስከኝ ወርቅ ጥላህን ይዤ እመጣለሁ ብዬ ተስዬ ነበር። ወርቅ ጥላያን ይዤ መጥቻለሁ። እሱም ሕክምና ሳይሄድ እዚህ ደርሶልኛል። እልል ብላችሁ አመስግኑልኝ አንዴ ቅዱስ ገብርኤል። በሁለተኛነት ደግሞ እኔንም ጨንጓራ ያመኝ ነበር። እንደ ጓደኞቼ ያየሁትን መብላት አልችልም ነበር። እዚህ መጥቼ ከተጠመቅኩ በኋላ ግን እንደ ጓደኞቼ ያየሁትን መብላት ችያለሁ፣ ከህመሜ ድኛለሁ። ቅዱስ ገብርኤል እልል ብላችሁ አንድ ጊዜ አመስግኑልኝ። በሶስተኛነት የምመሰክረው ደግሞ የጓደኛ ተናገርልኝ መስክርልኝ ተብዬ ነው። ልጅ ወልጄ አይነ ስውር ነበረች እስከ ብዙ ቀን እስከ 7 ቀን ምን ያለችኝ። ከዛ የኔታየን ስላድኖ ይዤ ነበር። በዛ የኔታየ የበረሃው መናኝ ብዬ አይኗን ብዳስሳት አይኗ በራልኝ ብላለች። እልል በሉልኝ አንድ ጊዜ። እኛን የሰማ ቅዱስ ገብርኤል እናንተን የሚስማ የኔታየን ይጠብቅልን። አመሰግናለሁ።
እንደምን ዋላችሁ? እኔ ለመጀመሪያ ጊዜ ወንቅሸት እያሉ ሲዘምሩም ሆነ እንዲህ ወንቅሸት ታሪክ ሲያነሱ አልወድም፣ እሳደባለሁ። አሳዳጆቹ አንዲቱ ነበርኩ። ግን በጸና ሕመም ታመምኩና ለሞት አደጋም የሞትኩ ሰው ማለት ነኝ። የሆነች ልጅ የሀገራችን ነበረ የወንቅሸት እምነትና ጸበል የሚሰጥሽ ሰው ባገኘሽ ስትለኝ እስቲ እንግዲህ አንቺ ያለሽ ስጪ ስላት በጸና ታምሜ ከቤቷ ሄጄ ምንም እህቴ እንዲሁ ብላ ዝና ያን እምነትና ጸበል ስትሰጠኝ ካዳንከኝ እውነትም የወንቅሸቱ ገብርኤል እነሱ የሚለምኑህ እውነት ሆኖ እኔን ካዳንከኝ የሞትኩ ሰው ነኝ። እኔን ካዳነኝ በቃ 100 ብሩን ይዤ ምንም ስለሌለኝ ስራ ፈላጊ ነኝ። 100 ብርህን ይዤ ቦታ ድረስ እመጣለሁ ብዬ ለገብርኤል ለሐምሌ ገብርኤል ተስሌ ከዛም ደግሞ እንግዲህ ስለቱን ልስደድና ልቅር ብዬ እንደ መካድ ደግሞ እንደገና ሳረግ አተጅም አተጅም እያለ ሲያባክነኝ የው ዛሬ ከስቴ መካነ ኢየሱስ በመኪና መጣው። ለዘላለሙም እንዲያው እኔ እግዚአብሔር ከኔ ጋር ይሁን እንደዚህ ያለ ታሪክ ሰርቶልኛል።
ከምስራቅ ጎጃም ከማቻከል ወረዳ ከደጋሰኝን ቀበሌ ነው የመጣሁ። ልብስ ፌት ነው የምሰፋ። ከዛ ቁጭ ብዬ እንዳለሁ ፊት ያበጠ፣ ኧረ አባ ፊት አበጠ ምንድን ነው? አባ ፊት አበጠ ምንድን ነው ይሉኛል። ከዛ ብድግ ብዬ ስነሳ እግሬም ምንም የለም። ይሄ አሁን ሱሪ አሁን ይጠበኛል። ይሄ ሁለንተና ቅጥጥጥ ብሎ ተነፍቷል። ከዛ ስወጣ ሐኪም ቤት አድሁ ደብረ ማርቆስ ስሄድ አይ ይሄ ከባድ ነገር ነው፣ በጣም ከባድ ነገር ነው፣ ወይ አዲስ አበባ ወይ ባህር ዳር ተባልኩ። ከዛ ባህር ዳር ላከኝ አልኩት። ባህር ዳር ሄጄ ስነግራችሁ እንግዲህ እዚህ ቆሜ ለዋሽ ላልዋሽም አይደለም፣ አያልቅ ገንዘብ ነው የከሰከሱ፣ ከፍተኛ ገንዘብ ነው የከሰከሱ፣ ከፍተኛ ገንዘብ። ከዛ ይሄ እንደተናገሩት በቲቪ እናየዋለን፣ በቲቪ እናየዋለን። ወደዚህ ገዳም መምጣት አለብኝ አልሁና ያ ሕክምናው ሳያሽለኝ ወደዚህ ገዳም አምና የፋሲካን የትንሳኤ ነው መጥቼ ነበረ። መጣሁ። ሁለት አርባ ስጠመቅ የሚበላም አልበላም ነበር፣ የሚጠጣም አልጠጣም ነበረ። እንግዲህ ከእንቁላል ወይም ከስጋ ያማረ የለም። ሁሉን ዘጋግቶ አይን አይን ነበር ማይ። መጣሁና እዚህ ስጠመቅ በቃ 2 ሳምንት ወይም በሶስተኛ ሳምንቱ መብላት ጀመርኩ፣ መንቀሳቀስም ጀመርኩ። ምንድን ነው ያለ? እንደ ኩላሊት ነው ያለ። እና አሁን የኔ የደረሰ የሁላችሁ የሚረስላችሁ ማማጠን መጸለይ፣ እግዚአብሔር ቅርብ ነው። ቅዱስ ገብርኤል አብሮ በእጃችን ነው ያለ። ጌታ ኢየሱስ ክርስቶስም በምድር ላይ እንዳስተማረበት ሰዓት እንደዚያን ሰዓት ነው አሁን የሚሰማን እና ክርስቲያን ለመሆን ያብቃን። ሁላችንንም ተጠምቀን ለመዳን እና ለቤተሰባችን ለመመለስ ያብቃን።
እኔ የመጣሁትኝ ትውልድ አዴት ቀበሌ አበካ ሲሆን አሁን የምኖረው ሰባታሚት ነው። እኛ ኑሯችን ከ2003 አንስቶ እስከ 2011 ኑሯችን የተመሳቆለ ነበረ። ግን ከዚህ በወንቅሸት በ2011 ዓመተ ምህረት ያው በመንፈስ ቅዱስ ተጠርተን እዚህ በ2011 መጠን ከዛ ወዲህ ፍቅር ሰላም ሁኖልናል። ለኛ የደረሰ አምላክ ለእናንተም ይድረስላችሁ። እና ከዛ ወዲህ አሁን እኔ ያለው ሰባታሚት ነው። ከባለቤቴ ጋር ስራ እየሰራው ማለት ነው። ልክ እየሰራን እያለን እስከ ደሞዝ ለራሱ የሰራነው ስራ ለራሱ አያዳርሰንም። ሰው ብር ነው የምትበሉ እንዴት ይሉናል። ግን እኔ በአቋራጭ ጡቴን ሲያመኝ በዛ ምክንያት አደረኩና መጣሁኝ። ግን መጥቼ ከዚህ ለ6 ወራት ስጠመቅኝ ተጠምቄ ሄድኩ። አሁን ግን በረከት በበረከት ሆኗል። ለእኛ የደረሰ አምላከ አንስ አምላከ ቅዱስ ገብርኤል ይድረስላችሁ።
እታለም ባዬ እባላለሁ። የመጣሁት ከባህር ዳር ማህበረ በኩራት ዘንዘልማ ገበያ ማዕከል ነው የመጣው እና የተደረገልኝ ውለታ በወንቅ እሸት ማንም መስክሮ አይዘልቀውም እንኳን በእኔ አንደበት። እንዲህ ስል የተደረገልኝን ውለታ ሁሉ እመሰክራለሁ። ወንድሜ አሽከርካሪ ወንድም ከባድ ጭነት አሽከርካሪ ወንድም አለኝ። እሱ ታናሽ ወንድሜ ነው። አሁን ሲጓዝ ጓደኞቹ ከኋላ አሉ፣ ሁለት ሹፌሮች አሉ ከኋላ እንደሱ የከባድ ጭነት የያዙ። አሁን ሲጓዙ ከፊት እሱን አቆሙትና መሳሪያ ተቀይዷል፣ ካራ ተይዞላቸዋል። አሁን እኔ 24 ሰዓት ምንም ኃጢአተኛ በሆን ሁሉ አንደበቴን ቀጠቸው የንስሐ ሰው ብቻ ባልሆን ሁሉ በአባቴን ባና ጸሎት ማለት ነው። መሳሪያ ተቀይዶበት ካራ ተሰንዝሮበታል። ካራውን መውጋት አልቻለም፣ መሳሪያውን መፈንዳት አልቻለም። ይሄ በማን ነው? በአባታችን በበረው መናኝ በወንቅ እሸት ቅዱስ ገብርኤል ነው። እልል ብላችሁ አመስግኑልኝ። አዛም ቀጥሎ እንደዛ ሲሆን እንግዲህ የሞቱትም ወንድሞቻችን ናቸው። ከሀዘን ጋራ ነው፣ ከለቅሶ ጋራ ነው። እንደዛ አድርገው ሲሉት ጭም እያለ ጭም እያለ እምቢ ሲል አልፈነዳላቸው ሲል አንተ አስማታም አንተ መተታም ነው ያሉት። እኔ በበረው መናኝ እንጂ ወንድሜ መተት የለውም። በእነዚህ ቅዱስ አባት እንባና ጸሎት በወንቅ እሸቱ ቅዱስ ገብርኤል በሰዲቱ ማርያም በሕፃኑ ቂርቆስ በመጥምቀ መለኮት በመድኃኔዓለም ቸርነት ብቻ ነው። አሁን እንዲያ ሆኖ ወጣልኝ። ግን ከኋላ ያሉት ወንድሞቻችን ሞቱብን፣ መቷቸው። ሁላችን ወደ እግዚአብሔር እንንጣ። ሙሉ በሙሉ ማመን ቢያቅተን እንኳን አቤቱ ጌታዬ ሆይ ልቦና ይመልስልኝ በሉት እንበለው። የኔ ይችን ቦታ መርገጥ ብቻ ከማህበረ በኩራት መቀላቀል ብቻ ነው ወንድሜን ያወጣው፣ ማንም አላወጣውም። ወይም እሱ ምንም አንደበት ንሮት ገፍትሯቸው አይደለም። እንዴት መሳሪያ ከሰው ስጋ ላይ ኃጢአተኛ ስጋ ላይ ተሰንዝሮ ክላሽ ተስቦ ካራ ተሰንዝሮ እንዴት አይወጋም? ይሄ ጥንብ ቆዳችን የማይችል ግን ምንም አልሆነ።
እንዳለ normal ሆኖ መጥቶ ከልጆቹ ከቤተሰቦቹ ተደርቦልኛል። እልል ብላችሁ የወንቅ እሸቱ ቅዱስ ገብርኤልን አመስግኑልኝ። እኒህን የግፍ የመከራ ሰው ለኛ ብለው 24 ሰዓት እንደ ሻማ የሚቀልጡትን አባታችን ሰላማቸውን ያብዛልን ብላችሁ እግዚአብሔርን አመስግኑልኝ። ለገዳማቸው በሰላም እንዲመልስልን ብላችሁ አመስግኑልኝ። እመቤቴ የነገርኳትን ሳትረሳ መልአኩ ቅዱስ ገብርኤል የወጡትን ወንድሞቼን ሰላም መልስልኝ፣ አባቴ የበረው መናኝ እያልኩ ስጮህላቸው ስጮህ ጩኸታቸው እንባቸው ደርሶልኝ ያዳንልኝን አባቴ እንደና አድርጋችሁ አመስግኑልኝ። አዛም በሚቀጥል እኔ ማለት ነው ዝም ብሎ ያለመቋረጥ ይሄንን ሱባውን የፋሲካን ጌታችን ኢየሱስ ክርስቶስ በእንትን በቀረንጥስ ባይታው እንትን ላይ የጾመውን ማለት ነው እሱን ለመጾም 24 ሰዓት ቤተክርስቲያን ጀባ አስቀድስ እፈልጋለሁ። ግን ቤተክርስቲያን መግባት አልቻልኩም። ታገድኩ፣ ተከለከልኩ። እንግዲህ ጌታዬ ሆይ ያረኩት ሊኖረኝ ይችላል ይቅር በለኝ እያልኩኝ በዳሪ እየተንከረተትኩ እየተሳለምኩ አስቀድስ ነበር። ከዛ አዚ ልመጣ መንጣት አልቻልኩም። ማለት እንግዲህ ጊዜውን ዘነዋል ሁላችን በስራውን በምኑም አኳያ እያለ አልሳካ ሲል መንጣት አልችላልኳ እና ዋልኩ አደርኩ። ብመጣ ድኜ እንደምሄድ አውቀዋለሁ። እዛ የስላሴ ዕለት የስላሴ ዕለት መጣሁ። ስመጣ አይወዝንም፣ ዝም ብሎ ነው የሚፈሰኝ፣ ሁሌም ነው የሚፈሰኝ። ግን ጢስ አባይ ስደርስ ምንም ነገር የለም። 24 ሰዓት የሚፈሰው አቁሞልኝ ድኜ ተፈውሼ ሄጃለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አምላከ ገብርኤል ለሁላችሁ ይድረስላችሁ። መልአኩ ገብርኤል ሁሉን ከጭንቅ ያውጣልን። እንደዚህ ከርሞን እዚያ በሰላም ያደርሰን። ለአባታችን በሰላም በደስታ ወደ ገዳማቸው ይመልስልን።
እኔ የመጣሁት ከመተማ ማህበረ በኩራት ነው። አልማዝ እባላለሁ። ከአሁን በፊት ምንም ስራ የለኝም ነበረ። በቃ ከሰው ቤት ነበርኩ። ያላየሁት ፈተና ያልደረሰብኝ ስቃይ የለም ነበር። አሁን የዛሬ ዓመት ወንቅሸት ታምሜ መጥቼ ጸላይ ሲያማኝ ነበር። ተጠምቄ ጸበሉንም ጠጥቼ ድኜ ገብርኤል አባቴ እባክህ ለስራ ብቃኝ ብዬ ተስዬ ወደ ቤት ሄድኩኝ። አሁን ምግብ ቤት ከፍቼ እየሰራው ልጆች ሁለት ልጆች አሉኝ እያሳደግኩ እገኛለሁ። ለእኔ ብዙ ነገር ደርሶኛል። ያው መናገር ትንሽ እፍር ስለምል ነው እንጂ ለእኔ የደረሰ ለሁሉም ይድረስላችሁ።